በጌታና በእግዚአብሔር መንግስት ውስጥ ስፍራ የለውም አለ። በጣም የሚያስገርም ነው። በጌታና በእግዚአብሔር መንግስት ውስጥ ስፍራ የለውም። እንዲህ ብሎ እየተናገረለት ወንድማችን ግን ምን አለ? አይ በጌታና በእግዚአብሔር መንግስት ውስጥ ባይኖርም ግን እርሱ ይድናል አለ። መጽሐፍ ይህንን አያስተምርም። ይህንን ነገር ቢያጸናልኝ ብሎ እንደተመለከታችሁት የጠቀሰው ጥቅስ ምን የሚል ነበረ? ማጠቃለያም በዚህ ልስጥ። ሁለተኛ ጢሞቴዎስ ምዕራፍ 2 ከቁጥር 10 ላይ ያለውን ላንብብላችሁ። እንደዚህ ይላል። ስለዚህ እነርሱ ደግሞ በክርስቶስ ኢየሱስ ያለው መዳን ከዘላለም ክብር ጋር እንዲያገኙ ስለተመረጡት በነገር ሁሉ እጸናለሁ ይልና ቃሉ የታመነ ነው ይላል። ቃሉ የታመነ ነው እንዲህ የሚለው ከእርሱ ጋር ከሞትን ከእርሱ ጋር ደግሞ በሕይወት እንኖራለን፣ ብንጸና ከእርሱ ጋር ደግሞ እንነሳለን። ምን ብንል? ብንጸና። አሁን ወንድማችን ምንድን ያለው? መጽናቱ ከመውረስ ጋር ነው የሚገናኘው። ድህነት ግን አንድ ጊዜ ፈጸመን አግኝተነዋል አለ። ከዛ በኋላ ያለው ጉዳይ የምን ጉዳይ ነው? የመውረስ ነው አለ። ቅዱስ ጳውሎስ ግን እንደዚህ አለ፣ ብንጸና ከእርሱ ጋር ደግሞ እንነግሳለን ይልና፣ ልክ ከእርሱ ጋር እንነግሳለን ይልና ብንክደው ባንጸና ማለት ነው። ብንክደው ባንጸና እርሱ ደግሞ ይክደናል አለ። Okay፣ ምን ይለናል? ይክደናል። መንግስቱን አይሰጠንም አይደለም። Okay፣ ንግስናውን አይሰጠንም አይደለም፣ ይክደናል። መካድ ምንድን ነው? በጌታ ስም ጌታ ክዶም ድህነት አለ ማለት እኮ ነው። Okay፣ ከዚህ አንጻር የተነገረው የጌታ መንግስት ውስጥ ገባ አልገባ፣ የመንግስቱ ወራሽ ሆንክ አልሆንክ። ቅዱስ ጳውሎስ በተደጋጋሚ ምን እያለ ይናገራል? ለምሳሌ በገላትያ መልእክቱ ምዕራፍ 5 ቁጥር 19 ላይ የስጋ ስራም የተገለጠ ነው ይልና ኃጢአቶችን ይዘረዝራል። እንደዚህ ያሉትን እንዳያደርጉ ይመክራል። በጣም አትኩሮ በጣም አጽንኦት ሰጥቶ ነው የሚመክረው። የተለያዩ ቦታዎች ላይ ከመከረ በኋላ መጨረሻ ላይ ምን አለ? አስቀድሜ እንዳሉ እንደዚህ ያሉትን እሺ፣ እንደዚህ ያሉትን የሚያደርጉ የእግዚአብሔርን መንግስት አይወርሱም። Okay፣ ልክ ቅዱስ ጳውሎስ እንደዚህ ሲል ወንድማችን ግን ችግር የለውም መዳኔ አይቀር የወንድማችን መልስ የሚሆነው ግን ቅዱስ ጳውሎስ እንደዛ አላለም። የእግዚአብሔርን መንግስት አትወርስም ማለት ከጌታ መንግስት ውጭ ና። ይህንን ነገር በምን መረዳት እንችላለን? ጥያቄው ተራ ነው። Normal፣ ማንም ህፃን ማንም elementary የሆነ ነገር ነው። ማንኛውም ሰው ይመልሰዋል። ግን ከተነሳ አይቀር ለመመለስ ያህል okay፣ simple mind የሆኑ ሰዎች እዚህ ውስጥ ካሉ ላሳያችሁ። የማቴዎስ ወንጌል ምዕራፍ 25 ቁጥር 31 ላይ ከ31 ጀምሮ ያለውን ጠቅሼ ምን አይነት ነገር አሳይቻችኋለሁ። ብሩካን ይላቸዋል። Okay፣ የአባቴ ብሩካን አስቀድሞ ዓለም ሳይፈጠር በፊት ወደ ተዘጋጀላችሁ መንግስት ግቡ ብሎ ሲናገር እናያለን። በቀኝ የሚቆሙት የእግዚአብሔር መንግስት ይወርሳሉ። በተቃራኒ ላይ ያሉትስ የሚለውን ይዩልኝ። አሁን በዋናነት ባይዘ ይህንን ያነሳሁበት ምክንያት ይሄ ነው። ከእግዚአብሔር መንግስት በተቃራኒ በኩል ያሉትስ ምንድን ናቸው? ለዘላለም ቅጣት ይላል ቁጥር 46 ላይ። ወንድማችን ግን ምን አለ? አይ መንግስቱን ባልወርስም እድናለሁ አይልም። በጌታ ስም ይሄ በጣም እንግዳ ትምህርት ነው። ቅዱስ ጳውሎስ ከእንግዳ ትምህርት ራቁ ይላል እና ከእንደነዚህ አይነት እንግዳ ትምህርቶች ፕሮቴስታንት ወንድም እህቶቼ እንኳን ሊርቁ የሚገባቸው ትምህርት ነው። ከአንተ ነው by the way የሰማሁት፣ ከሌላ ፕሮቴስታንት እንኳን አልሰማሁትም በነገራችን ላይ። ሌላው ግን ተስማምተናል ብዙ ነገሮች ላይ አልክ ወንድሜ። በጣም በሚያሳዝን ሁኔታ እርግጥ ነው የተወሰኑ ነገሮች ሄደን ነበር፣ ግን አንተ በጣም የተንጠለጠለ የነገረ ድህነት ትምህርት ነው ያለ፣ ስር የያዘ ትምህርት የለውም የአንተ ትምህርት። ስለዛ በብዙ ነገር ላይ አልተስማማንም። Okay፣ ወደ እግዚአብሔር መንግስት ስንመጣ ወደዚህ የእግዚአብሔር መንግስት አንድም ቤተክርስቲያን ናት። ወደ ቤተክርስቲያን ስንመጣ ያለ ስራ መተናል፣ ግን የመጣነው እንኳን ለመስራት ነው። እንደ አዲስ ተፈጥረናል። እንደ አዲስ የተፈጠርነው መልካሙን ስራ ለመስራት ነው። Okay፣ መልካሙን ስራ ለመስራት ነው። መልካሙን ስራ ለመስራት ከተፈጠርን ደግሞ የግድ እንሰራለን ነው። እኔ እኮ በጣም የሚያስገርመኝ ነገር መልካሙን ስራ ለመስራት ተፈጥረህ ያንን መልካሙን ስራ ካልሰራ ልትድን አትችልም። ገና ከጅምሩ የተፈጠርክበት ዓላማ እሱ ነውና ዓላማን ስተሃል እኮ completely ወድቀሃል ማለት ነው። ወደ ፍርዱ ልመልሳችሁ። የማቴዎስ ወንጌል ምዕራፍ 25 ከእኛ ጋር አይገናኝም አለን ወንድማችን። እውነት አይገናኝም? ይገናኛል። ገና ከጅምሩ context ኡን ተመልከቱ። በነገራችን ላይ ሂዱና ከላይ ጀምራችሁ ያለውን ተመልከቱ። ጌታ እንደሚመጣ በምሳሌ አስቀድሞ ይናገራል። እነዛ ዘይት የያዙትና ያልያዙትን ሙሽራዎችን ጭምር እያነሳ ከጌታቸው መክሊትን ተቀብለው ዲናርን ሳንቲምን ተቀብለው አንዱ አምስት አንዱ ሁለት አንዱ አንድ ተቀብለው ያተረፉና ያላተረፉ እያለ እንደዚህ ሲያስረዳ እንመለከተዋለን። እንዲህ ብሎ ከተናገረ በኋላ ጌታ እንደሚመጣ ለሁሉም እንደየስራው ደግሞ ዋጋን ሲከፍለው ደግሞ እንመለከታለን። ይህንን ነገር ክርስቶስ ኢየሱስ በሌላ ቦታ ላይ ተናግሮታል። ለየትኛውም ሰው እንደየስራው መጠን ዋጋውን እንደሚከፍል የቱ ጋር ጌታችን ኢየሱስ ፕሮቴስታንት ወንድሞቼ የምትወዱት ጌታ እንደዚህ አለ። በዮሐንስ ራእይ ምዕራፍ 22 ቁጥር 16 ላይ እንዲህ ይላል። Okay፣ ዮሐንስ ራእይ ምዕራፍ 22 ቁጥር 16 ላይ ጌታችን ኢየሱስ ስለ ፍርድ ሲናገር ምን አለ? እነሆ በቶሎ እመጣለሁ አለ። Okay፣ ምን አደርጋለሁ? በቶሎ እመጣለሁ። እሺ።